ጤና ይስጥልን አድማጮች፣ ይህ ኢትዮ ፕላስ ነው። አጫጭር መረጃዎችን እናስደምጣችኋለን። የጠቅላይ ሚኒስትር አብይ አህመድ ወዳጅ አገር በእስራኤል ላይ ጦርነት ማወጇ ተሰምቷል። ይቺው አገር ዌስት ባንክን ጠቅልሎ መያዝ ማለት ቀይ መስመርን ማለፍ ነው ስትል ማስጠንቅቃለች። በሌላ በኩል ግሪክ በሞት አፋፍ ላይ ትገኛለች መባሉም ተሰምቷል። ከኢኮኖሚ ቀውስ በቅርብ ዓመታት የተላቀቀችው ግሪክ አሁን ከፍተኛ ችግር ውስጥ ናትም ተብሏል። ከ750 በላይ ትምህርት ቤቶች፣ ጥቂት የማይባሉ መንደሮችም ባዷቸውን ቀርተዋል። ምን ተፈጠረ? በዝርዝር ይዘነዋል። የቻይናው ፕሬዝዳንት ሺጂንፒንግ እና የሩሲያው ፑቲን ባልተዘጋ ማይክሮፎን ያወሩት ሚስጥር ወጥቷል። ይህንንም አካተነዋል። የተባበሩት አረብ ኤምሬትስ ዌስት ባንክን መጠቅለል ቀይ መስመርን ማለፍ ነው ስትል እስራኤልን አስጠነቀቀች። የተባበሩት አረብ ኤምሬትስ እስራኤል በወረራ የያዘችን ዌስት ባንክን ጠቅልሎ መውሰድ ቀይ መስመርን ማለፍ ነው ስትል አስጠንቅቃለች። አክላም የሁለቱን ሀገራት ግንኙነት መደበኛ እንዲሆን ያደረገውን የአብርሃም ስምምነቶች መንፈስን እንደሚያፈርሰውም ገልጻለች። የኤምሬትስ ከፍተኛ ባለስልጣን ላና ኑሴቤህ እንዲህ ያለው እርምጃ የእስራኤልና የፍልስጤም ግጭትን ለመፍታት የሚያስችለው የሁለት ሀገራት መፍትሄ እንዲያበቃ ያደርጋል ብለዋል። የፍልስጤም አስተዳደር የውጭ ጉዳይ ሚኒስቴር የተባበሩት አረብ ኤሚሬትስን አቋም እንደሚደግፉ ተናግረዋል። የእስራኤል መንግስት በጉዳዩ ላይ የሰጠው አስተያየት የለም። የኑሴቤህ አስተያየት የተሰማው የቀኝ አክራሪው የገንዘብ ሚኒስትር ቤዛሌል ስሞትሪች 4/5ኛውን የዌስት ባንክን ግዛት ለመጠቅለል ሀሳብ ካቀረቡ በኋላ ነው። እንደ አውሮፓውያን አቆጣጠር ከ1967 የመካከለኛው ምስራቅ ጦርነት ጀምሮ እስራኤል ዌስት ባንክንና ምስራቅ ኢየሩሳሌምን በወረራ በመያዝ ለ700 ሺህ አይሁዶች መኖሪያ የሚሆኑ 160 ሰፈሮችን ገንብታለች። ፍልስጤማውያን ይህንን አካባቢና ጋዛን ወደፊት እንመሰርተዋለን ለሚሉት አገርም ይፈልጉታል። እስራኤል በወረራ በያዘቻቸው አካባቢዎች ከሰፈሩ አይሁዳውያን ጋር 3.3 ሚሊዮን የሚገመቱ ፍልስጤማውያን አብረው ይኖራሉ። ሰፈራዎቹ በዓለም አቀፍ ሕግ ሕገወጥ ናቸው። በ2020 የተፈረመው የአብርሃም ስምምነቶች የተባበሩት አረብ ኤሚሬትስ፣ ባህሬንና ሞሮኮ ከእስራኤል ጋር ሙሉ ዲፕሎማሲያዊ ግንኙነት እንዲመሰርቱም አድርጓል። የተባበሩት አረብ ኤሚሬትስ ስምምነቱን ለመፈረም ከቻለችባቸው ቁልፍ ምክንያቶች አንዱ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የቀድሞ ባለስልጣናት ዌስት ባንክን የመጠቅለል ሀሳብ እንዲሁም በዮርዳኖስ ሸለቆ ጨምሮ የሚደረጉ ሰፈራዎችን ለማቆም በመስማማቱ ነበር። ኔታንያሁ በወቅቱ እቅዶችን ለማቋረጥ መስማማታቸውን ገልጸው የነበረ ቢሆንም ነገር ግን ክፍት ሆነው እንደሚቆዩም ተናግረዋል። አሁን በስልጣን ላይ ያሉ በርካታ የእስራኤል ሚኒስትሮች ዌስት ባንክን በከፊል አሊያም ሙሉ በሙሉ ለመጠቅለል ሲሟገቱም ቆይተዋል። ነገር ግን በቅርቡ ዩኬ፣ ፈረንሳይና ሌሎች በርካታ ሀገራት በዚህ ወር ለፍልስጤም ግዛት እውቅና ለመስጠት ማሰባቸውን ተከትሎ እንዲህ አይነት እቅዶችን ወደፊት መግፋት ተገቢነት ላይ ሲከራከሩ መቆየታቸው ተዘግቧል። ኔታንያሁ ሐማስ በእስራኤል ላይ በመስከረም 26 2016 በጋዛ ጦርነት የፈጸመውን ጥቃት ተከትሎ እውቅና መስጠት ለሽብርተኝነት ሽልማት ከመስጠት ጋር ይስተካከላል ብለዋል። ለፍልስጤም ሀገርነት እውቅና ከሰጡ የተባበሩት መንግስታት ድርጅት 147 አባል አገራት መካከል አንዷ የተባበሩት አረብ ኤምሬትስም ነች። የተባበሩት አረብ ኤምሬትስ የውጭ ጉዳይ ሚኒስትር የፖለቲካ ጉዳዮች ረዳት ሚኒስትር ኑሴቤህ ከመጀመሪያው ጀምሮ የአብርሃምን ስምምነቶች የምንመለከተው ለፍልስጤም ህዝቦች ባለን ቀጣይነት ያለው ድጋፍና ነፃ አገር የመመስረት ህጋዊ ፍላጎታቸውን ለማስቻል እንደ አንድ መንገድ ነበር ብለዋል። አክለውም ዌስት ባንክን ጠቅልሎ መውሰድ ለተባበሩት አረብ ኤምሬትስ ቀይ መስመርን ማለፍ ይሆናልም ብለዋል። የስምምነቱ ራዕይና መንፈስን ክፉኛ ይጎዳል፣ ቀጠናዊ ትብብርን ያስተጓጉላል። እናም ይህ ግጭት ተፈቶ ሁለቱ ሀገራት በሰላም አብረው እንዲኖሩ የሚለውና ሰፊ መግባባት የተደረሰበትን ሀሳብ ይለውጣል ብለዋል። ከሰዓታት በፊት ሰፋሪ የሆኑትና አክራሪ አይሁድ ብሔርተኛው ስሞትሪች በኢየሩሳሌም ለጋዜጠኞች ዌስት ባንክን ጠቅልሎ የመውሰድ ጊዜው ደርሷል ሲሉ ተናግረዋል። አገርን የመከፋፈልና አሸባሪ መንግስት በማዕከሉ የመመስረት ሀሳብ ለአንዴና ለመጨረሻ ጊዜ ከጠረጴዛው መጥፋት አለበት ሲሉም አክለዋል። ከመከላከያ ሚኒስቴር የሰፈራ ቢሮ እንደመጣ በመናገር ባሳዩት ካርታ ላይ የእስራኤልን ሉዓላዊነት መተግበር በሚል ወደ 82% የሚጠጋው የግዛት ክፍል አገራቸው እንድትጠቀልል ምክረ ሀሳብ ያቀርባል። ይህም ሰፊ መሬት ጥቂት አረቦች ከሚለው መርህ ጋር የተጣጣመ መሆኑን ተናግሯል። የቀረው 18% የግዛቱ ክፍል በስድስት የፍልስጤም ከተሞች ዙሪያ ጄኒን፣ ቱልካርም፣ ናብሉስ፣ ራማላ፣ ኢያሪኮና ሄብሮን ያሉ ገለልተኛ ግዛቶችን ያቀፈ ነበር። ቤተልሔም ከሌሎች የፍልስጤም ከተሞችና መንደሮች ውስጥ ካልተካተቱት መካከል ስትሆን ምስራቅ ኢየሩሳሌም ምንም እንኳን በበርካታ የዓለም አቀፍ ማህበረሰብ ተቀባይነት ባያገኝም በ1980 በእስራኤል ስር ተጠቃላለች። ስሞትሪች ፍልስጤማውያን በአሁኑ ጊዜ በፍልስጤም አስተዳደር በኩል እንደሚያደርጉት በኋላም በቀጠናዊ ሲቪል አስተዳደር አማራጮች በኩል የራሳቸውን ሕይወት ማስተዳደርን ይቀጥላሉ ብለዋል። የዌስት ባንክን አካባቢዎች የሚያስተዳድረው የፍልስጤም አስተዳደር የስሞትሪች እቅድ የፍልስጤም ሀገርነት ተስፋ ቀጥተኛ ስጋት ነው ብሏል። የእስራኤል ወረራ እንዲቆም የሚሟገተው የኦፌክ ሴንተር ባልደረባ የሆኑት የሁዳ ሻውል የስሞትሪች ካርታ በ20ኛው ክፍለ ዘመን ሌላ አህጉር ውስጥ ያለም ሌላ ካርታ አስታወሰኝ፣ በአፍሪካንስ ቋንቋ ያንን አገዛዝ የሚገልጽ አገላለጽ አለ ሲሉ በኤክስ ገጻቸው ላይ ጽፈዋል። በርካታ ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች እስራኤል በዌስት ባንክ የአፓርታይድ ስርዓት ትከተላለች ያሉ ሲሆን እስራኤል ግን ይህንን ውድቅ አድርጋለች። ግሪክ በከፍተኛ ቀውስ ውስጥ ትገኛለች ተባለም። ቱጃሩ ኢለን መስክ አዎ በእርግጥ ግሪክ በሞት አፋፍ ናት፣ ነገር ግን አንድ ነገር ካልተደረገ መላው አውሮፓም ይጠፋል ብሏል። ግሪክ አዲስ የሚወለዱ ሕጻናት ባለመኖራቸው ከፍተኛ ቀውስ ውስጥ እንድትወድቅም አድርጓታል። በዚህ ሰዓት የሚወለዱ ሕጻናት ባለመኖራቸው ትምህርት ቤቶች ባዷቸውን ቀርተዋልም ተብሏል። በዚህ መሰረት ግሪክ እስካሁን ከ750 በላይ ትምህርት ቤቶችን ዘግታለች። በ2022 በግሪክ የነበረው የውልደት መጠን ከ77 ሺህ በታች የነበረ ሲሆን በ2023 የነበረው የሞት መጠን ደግሞ 140 ሺህ ነበረ። ይህን ተከትሎ ግሪክ ከፍተኛ ስጋት ውስጥ ወድቃለች። የቻይናው ፕሬዝዳንት ሺ ጂንፒንግ እና የሩሲያው አቻቸው ቭላዲሚር ፑቲን ምናልባትም ሳይዘጋ በተረሳ ድምፅ ማጉያ እያወሩት የነበረው ጉዳይ ወደ ሚዲያ ደርሷል። ሁለቱ መሪዎች እንዲሁም የሰሜን ኮሪያው ኪም ጆንግ ኡን ከጎናቸው ሆነው እያወሩት የነበረው ጉዳይ የሰውነት አካል ንቅለ ተከላ በማድረግ እድሜን ከማራዘም ጋር የተያያዘ ነበር ተብሏል። ሁለቱ መሪዎች ይህንን ጉዳይ ሲነጋገሩ ስለ ራሳቸው እድሜ እያሰቡ ይሆን ወይም ጠቅላላ የሕክምና ሳይንሱ የደረሰበትን በማሰብ የታወቀ ነገር የለም። በዚህ ባልተዘጋ ማይክሮፎን በተቀለበ ድምፅ ፑቲን በሳይንስ ድጋፍ ሕይወትን ዘላለማዊ ስለማድረግ ሲያወሩ ይሰማል። በባዮቴክኖሎጂ ድጋፍ ምናልባትም ወደፊት ዘላለም መኖር የሚቻልበት እድል ይፈጠር ይሆናል ሲሉ ያልተዘጋ ማይክ ድምፃቸውን ቀልቦታል። የሁለቱ መሪዎች ድምፅ ሊሰማ የቻለው የቻይና ብሔራዊ ቴሌቪዥን ዝግጅቱን በቀጥታ ስርጭት በሚያስተላልፍበት ወቅት ነው። ይህንን በሚነጋገሩበት ወቅት የቻይናው ፕሬዝዳንት ሺ መሀል ሆነው ፑቲንና ኪም ጆንግ ኡን በግራና በቀኝ አጅቧቸው ታሪካዊውን ቲያናንመን አደባባይን በእግር እያለፉ ነበር። የቻይናው ዢ 13 ዓመት በስልጣን የቆዩ ሲሆን ፑቲን ሩብ ክፍለ ዘመን ስልጣን ላይ ቆይተዋል። ሁለቱም ከስልጣናቸው የመልቀቅ ፍላጎት አሳይተው አያውቁም።